ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የ YouTube channel ላይ ነው። ለዛሬ እንዴት አድርጋችሁ ከኢትዮጵያ ልማት ባንክ የብድር አገልግሎት ማግኘት ትችላላችሁ፣ በተለይም በባንኩ የ lease financing የብድር አገልግሎት እንዴት ማግኘትና በባንኩ በተመረጡ ወይም ቅድሚያ በሚሰጣቸው የኢኮኖሚ ዘርፎች የቅድሚያ በሚሰጣቸው የፕሮጀክት አይነቶች እንዴት መሳተፍ ትችላላችሁ የሚለውን ዝርዝር ቅድመ ሁኔታዎቹንና አስፈላጊ መስፈርቶችን ይዤላችሁ ቀርቤያለሁ። ሁኔታ በባንኩ ምን አይነት ህጎች፣ መስፈርቶች እንደዚሁም ስርዓቶች ተፈጻሚ ይሆናሉ፣ በየትኛው የኢንቨስትመንት ፕሮጀክት ወይም የስራ መስኮች ብትሰማሩ ቅድሚያ ተሰጥቶ የብድር አገልግሎቱን ታገኛላችሁ፣ የብድር አገልግሎቱን ለማግኘት ምን አይነት መስፈርቶችን ማሟላት አለባችሁ የሚሉ ዝርዝር ትንታኔዎችን በዚህ ቪዲዮ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ እጋብዛለሁ። ይህን channel subscribe በማድረግ ቻናሉን ተሳድጉት። እንደዚሁም የምንለቃቸው የህግ ትምህርቶች፣ የቢዝነስ ሀሳቦች፣ የኢንቨስትመንት ምክሮች ለሌሎች እንዲደርሱ like እና share በማድረግ እንድታደርሱ አደራ ላለሁኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። ቀጥታ ወደ ፕሮግራሜ አልፋለሁ። ክቡራትና ክቡራን የዚህ ፕሮግራም ተከታታዮች፣ የኢትዮጵያ ልማት ባንክ የ lease financing አገልግሎት የሚሰጥባቸውን የፕሮጀክት አይነቶች ወይም የኢኮኖሚ ዘርፎች ከማየታችን በፊት ለእናንተ ግልጽ ለማድረግ lease financing ማለት ምን ማለት ነው የሚለውን ማየቱ ጠቃሚ እንደሆነ ይሰማኛል። በመሆኑም lease financing ማለት ባንኩ ለአነስተኛና ለመካከለኛ ኢንተርፕራይዞች የካፒታል ዕቃዎችን ገዝቶ በዱቤ ግዢ ስርዓት ለኪራይ የሚያቀርበው አገልግሎት ነው lease financing የሚባለው። ይህ lease financing እናንተ ዋስትና ወይም ለወሰዳችሁት ብድር collateral ማስያዝ ሳይጠበቅባችሁ ባንኩ ገዝቶ በኪራይ መልክ የሚያቀርብላችሁን የካፒታል ዕቃ ወይም የሊዝ ፋይናንስ እንደ መያዣ በመያዝ ማስይዘው ንብረት የለኝም፣ ሀብት የለኝም ብላችሁ ሳትቸገሩ በምታስቧቸው የኢንቨስትመንት ዘርፎች፣ የኢኮኖሚ ዘርፎች፣ የስራ መስኮች እንድትሳተፉና በንግድ ስራ ላይ እንድትሰማሩ በማሰብ ነው። በመሆኑም በኢትዮጵያ ልማት ባንክ የ lease financing አገልግሎት የሚሰጣቸውን የስራ ዘርፎች ወይም የኢኮኖሚ ዘርፎች እንደሚከተለው በዝርዝር እነግራችኋለሁ፣ አጠር አጠር እያደረኩኝ። አንደኛ፣ በኢትዮጵያ ልማት ባንክ የ lease financing አገልግሎት ከሚሰጣቸው የስራ ዘርፎች አንደኛ የእርሻ ፕሮጀክቶች ይሆናሉ። የእርሻ ፕሮጀክቶች ስንል የመስኖ ልማትን፣ ንብ ማነብ፣ የወተት ምርቶች፣ የዶሮ እርባታ፣ የአሳ እርባታና ሌሎች ከእርሻ ፕሮጀክቶች ጋር የሚያያዙ cover የሚያደርግ ይሆናል ወይም የሚሸፍን ይሆናል። ሌላው የእርሻ ውጤቶች ማቀነባበሪያ ወይም agro processing industry የምንለው በዚህ ላይ የምትሰማሩ ከሆነ እንደዚሁ የሊዝ ፋይናንስ አገልግሎት ከኢትዮጵያ ልማት ባንክ የምታገኙ ነው የሚሆነው። Agro processing industries እንደምታውቁት የወተት ተዋጽኦ ማቀነባበሪያ፣ የእንስሳት መኖ ማቀነባበሪያ፣ የዶሮ ምርት ማቀነባበሪያ፣ የቅመማ ቅመም፣ ከእጽዋት የሚገኙ መድኃኒቶችና ዘይቶች መጭመቂያና ማቀነባበሪያ፣ የአሳ ምርት ማቀነባበሪያ፣ የምግብ ዘይት መጭመቂያና ማቀነባበሪያ፣ የዱቄት ፋብሪካ፣ የአትክልትና ፍራፍሬ ምርት ማቀነባበሪያ፣ የምግብ ማቀነባበሪያና የመሳሰሉትን ይይዛል። ሌላው የማኒፋክቸሪንግ ኢንዱስትሪ የምንለው ነው። በዚህም ቅድሚያ ከሚሰጣቸውና ብድር ከሚያስገኙ የስራ ዘርፎች መካከል የቆዳና የቆዳ ውጤቶች ማምረቻ፣ የጨርቃጨርቅና አልባሳት ማምረቻ፣ ብረታ ብረት ያልሆኑ ዕቃዎች ማምረቻ፣ የእንጨት ዕቃዎች ማምረቻ፣ የዕደ ጥበብ ውጤቶች ማምረቻ፣ ሳሙናና የጽዳት ዕቃዎች ማምረቻ፣ የጌጣጌጦች ማምረቻ፣ የቀለም ማምረቻና የመሳሰሉትን cover ያደርጋል። በአራተኛ ደረጃ እንደዚሁ በቱሪዝም በአስጎብኚ ድርጅቶች መሳተፍ የሚፈልጉ እንደዚሁ ቅድሚያ የሚሰጣቸው ይሆናል ወይም የ lease financing የብድር አገልግሎት የሚያገኙ ነው የሚሆነው። ሌላው በግንባታ ኢንዱስትሪዎች ወይም በኮንስትራክሽን ኢንዱስትሪ መሳተፍ የምትፈልጉ የፕሮግራም ተከታታዮች እንደዚሁ በብሎኬትና ቱቦና ጡብ ማምረቻ፣ በኮንክሪት pole ማምረቻ፣ ባዞላ ማምረቻ፣ ቴራዞ ማምረቻ፣ ሴራሚክ ማምረቻ፣ ጅፕሰም ማምረቻ እና እንደዚሁ ከዚህ ጋር የተያያዙ የግንባታ እቃዎችን ለማምረትና ለመሳሰሉት የስራ ዘርፎች ወይም በኮንስትራክሽን ኢንዱስትሪው መሳተፍ የምትፈልጉ እንደዚሁ ከባንኩ የ lease financing የብድር አገልግሎት ማግኘት ትችላላችሁ። ሌላው በማዕድናት ልማት፣ በእብነበረድ ማምረቻ፣ የወርቅና የከበሩ ማዕድናት ማምረቻ የኢኮኖሚ ወይም የስራ ዘርፍ መሰማራት የምትፈልጉ እንደዚሁ ቅድሚያ ከሚሰጣቸው የኢኮኖሚ ዘርፎች ተመድቦ የብድር አገልግሎት ማግኘት የሚችሉ መሆኑን መጥቀስ እፈልጋለሁ። ሌላው የ lease financing አገልግሎት በተመለከተ ባንኩ የ lease financing አገልግሎት የሚሰጣቸው አነስተኛና መካከለኛ ኢንተርፕራይዞች ሆነው በመንግስት የኢኮኖሚ ትኩረት መስኮች ላይ የሚሰሩና የካፒታል ዕቃዎችን ለፕሮጀክቶቻቸው መጠቀም የሚችሉ መሆን እንደሚኖርባቸው የልማት ባንክ ፖሊሲ ይደነግጋል። ቅድም እንደነገርኳችሁ አነስተኛና መካከለኛ ኢንተርፕራይዞች ማለት የእርሻ ፕሮጀክቶች፣ የግብርና ምርቶች ማቀነባበሪያ፣ የማኒፋክቸሪንግ፣ የሀገር ጉብኝት፣ የማዕድንና ቁፋሮ፣ የኮንስትራክሽን ኢንዱስትሪዎች ሆነው ከ6 በላይ ሰራተኞችን የያዙ ወይም የሚቀጥሩ እንዲሁም አጠቃላይ ካፒታላቸው ከብር 500 ሺህ እስከ ብር 7.5 ሚሊዮን ብር የሆነ ማለት ነው። በመሆኑም የኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዞች ለማምረት የሚያገለግሉ የካፒታል ዕቃዎችን ገዝቶ በኪራይ መልክ ለእናንተ ያቀርብላችኋል። እንደዚሁም የሚሰጠው የካፒታል ዕቃዎች የሊዝ ዋጋ መጠን ፕሮጀክቱ ስራ እስከሚጀምር ድረስ ያሉ ወጪዎችን እንደሚያጠቃልል ልብ ልትሉ ይገባል። ይኸውም ለምርት ሂደት የሚያገለግሉ የካፒታል ዕቃዎችን በኪራይ ለማቅረብ የሚወጡ ወጪዎችን ማለትም የዕቃውን ዋጋ፣ ለትራንስፖርት የምታወጡትን ዋጋ፣ የመሳሪያውን ተከላ ወጪን እንደዚሁ በባንኩ cover እንደሚደረግ እንደሚሸፈንና ያንን እንደሚያጠቃልል ግንዛቤ ውስጥ ልትከቱት ይገባል። ሆኖም የትራንስፖርትና የተከላ ወጪዎች የካፒታል ዕቃው ከሚገዛበት ወጪ ከ5% መብለጥ እንደሌለበት እንደዚሁ ግንዛቤ ውስጥ ማስገባት ይኖርባቸዋል። ከ5% በላይ ከሆነ ግን የነዚህ ወጪዎች የተከላ፣ የትራንስፖርት ወጪዎች እናንተ ከምታወጡት የስራ ማስኬጃ የሚሸፈን መሆኑን ልብ ማለት ይገባቸዋል። ሌላው እዚህ ላይ ላስታውሳችሁ የምፈልገው ከቅድመ ምርት ወይም እናንተ በዚህ በምትሰማሩበት የስራ ዘርፍ ወደ ምርት ከመግባታችሁ በፊት ያለው የወለድ ክፍያ በካፒታል ዕቃው ላይ ተደምሮ ከመደበኛ የወለድ መጠን ክፍያ ጋር በየወሩ እንደሚከፈል ልብ ልትሉ ይገባል። ለካፒታል ዕቃዎች ኪራይ ተጠቃሚነት ብቁ የሚያደርጓቸው መስፈርቶች ምንድን ናቸው የሚለውን ወደ መዘርዘር እገባለሁ። እዚህ ጋር ልብ ብላችሁኝ ልታዳምጡኝ ይገባል። በመሆኑም ለካፒታል ዕቃዎች ኪራይ ወይም ለ lease financing የብድር አገልግሎት ብቁ ለመሆን ማቅረብ የሚገባችሁ የምትጠየቁት መስፈርቶች ወይም ማቅረብ የሚኖርባችሁ ነገሮች ምንድናቸው የሚለውን በዝርዝር እነግራችኋለሁ። አንደኛ፣ እናንተ ለኪራይ ብቁ መሆናችሁን በምታቀርቡት ፕሮጀክትም የባንኩን መስፈርት የምታሟሉ እንዲሁም አዋጭነቱ የተጠና መሆን አለበት። ፕሮጀክታችሁ የባንኩን መስፈርት የሚያሟላ እንዲሁም አዋጭነቱ የተጠና መሆን እንዳለበት በግልጽ የተቀመጠ ጉዳይ ነው። በሁለተኛ ደረጃ እናንተ የቅድሚያ ትኩረት በተሰጣቸው መስኮች ላይ ከላይ በገለጽኩላችሁ በዘረዘርኩላችሁ በ agro industry፣ በ agro processing፣ በ manufacturing፣ በኮንስትራክሽን ኢንዱስትሪ፣ በቱሪዝም መሳተፍ መቻል አለባችሁ ቅድሚያ እንዲሰጣችሁ። እንደዚሁም የግብር ከፋይነት መለያ ቁጥር ያላችሁ ሊሆን ይገባል። በሶስተኛ ደረጃ በፕሮጀክቱ ላይ ያላችሁን እውቀትና ግንዛቤ ለመለካት የሚረዳ እስከ 10 ሚሊዮን ብር የሚያወጣ የካፒታል ዕቃ ኪራይ ለሚጠይቅ ፕሮጀክት በጥራት የተዘጋጀ የቢዝነስ እቅድ ወይም business plan ያስፈልጋችኋል። ከ10 ሚሊዮን ብር በላይ ለሚጠይቅ የካፒታል ዕቃ ኪራይ ወይም የ lease financing የብድር አገልግሎት የፕሮጀክቱ አዋጭነት ጥናት ወይም feasibility study የምንለው እንድታቀርቡ ትጠየቃላችሁ በባንኩ። በአራተኛ ደረጃ ባንኩ የሚጠይቀውን አስፈላጊ ሰነዶችን፣ ተገቢ የሆኑ መረጃዎችን እና ወቅታዊ የታክስ ክፍያ clearance እንደዚሁ ማቅረብ ይኖርባችኋል። ባንኩ የሚሰጣችሁ የ lease financing የብድር አገልግሎት እንዳለ ሆኖ ከናንተ የሚጠበቅ መዋጮ አለ።
በመሆኑም ባንኩ የካፒታል ዕቃዎችንና ተያያዥ ወጪዎችን ፋይናንስ ሲያደርግ በእናንተ በኩል ደግሞ የሚያስፈልገውን አጠቃላይ የስራ ማስኬጃ ማለትም የደሞዝ፣ የጥሬ ዕቃዎች ግዢ፣ የቢሮ ኪራይ፣ የቢሮ መገልገያዎችንና የመሳሰሉ ወጪዎችን የምትሸፍኑ መሆኑን እንደዚሁ ግንዛቤ ውስጥ ማስገባት ይኖርባችኋል። በልማት ባንኩ የሚሸፈነው ከፍተኛው የካፒታል ዕቃዎች ኪራይ ወይም የሊዝ ዋጋ ወይም የ lease financing የብድር አገልግሎት 80% ሲሆን በእናንተ ቀሪው 20% የሚሸፈን ይሆናል። አዲስ ለምታቋቁሙትም ሆነ ከዚህ ቀደም ያቋቋማችሁት አነስተኛና መካከለኛ ኢንተርፕራይዞች ከሚያዋጡት የ20% መዋጮ ውስጥ እስከ 10% የስራ ማስኬጃውን እስከ 50% የሚሆነውን በአይነት መዋጮ ወይም in-kind contribution ማድረግ ትችላላችሁ። በመሆኑም በአይነት መዋጮ እንደ ስራ ማስኬጃ የምታዋጡት እንደ ስራ ማስኬጃ መዋጮ የሚቆጠር ሲሆን ይህም ለእናንተ ስራ አስፈላጊ መሆኑን ባንኩ በሚወስነው መሰረት የሚዋጣ ነው የሚሆነው። በአይነት የምታዋጡት መዋጮ ባለቤትነት በባንኩ የሚረጋገጥ ይሆናል። ሌላው በአራተኛ ደረጃ የሚፈለግባችሁን የገንዘብ መዋጮ ወይም የስራ ማስኬጃ የካፒታል ዕቃ ኪራይ ውል በምትፈራረሙበት ጊዜ በባንኩ በሚከፈትላችሁ ዝግ የባንክ ሂሳብ ገቢ ማድረግ ይጠበቅባችኋል። እናንተ ይህን መዋጮ ገቢ ሳታደርጉ የምትፈልጉት የዕቃ ግዢ አይፈጸምም። በባንኩ በኩል የሚፈለግባችሁን 20% መዋጮ በባንኩ በሚከፈተው ዝግ ሂሳብ ገቢ ካደረጋችሁ በኋላ ነው የዕቃው ግዢ የሚፈጸመው። በአምስተኛ ደረጃ ባንኩ ለስራ ማስኬጃ የሚያስፈልገውን የተከራዩን የገንዘብ መዋጮ የሚለቀው እናንተ የካፒታል ዕቃው መረከቡን የሚያረጋግጥ ሰነድ ለባንኩ ሲደርሰው ብቻ ነው። በመሆኑም የካፒታል ዕቃዎች ግዢ ስርዓት ለእናንተ ለምትሰማሩበት ስራ የሚያገለግሉ በባንኩ በኩል ግዢዋቸው እንዴት ነው የሚፈጸመው የሚለውን ወደ መዘርዘር አመራለሁ። በመሆኑም የካፒታል ዕቃዎች ግዢ የሚፈጸመው እናንተ በምታቀርቡት የካፒታል ዕቃ ዝርዝር መግለጫ specification፣ እንደዚሁም የዋጋ ማቅረቢያ ፕሮፎርማ እና ምርጫ መሰረት ሲሆን የኢትዮጵያ ልማት ባንክ በእናንተ ምርጫ ላይ የምክር አገልግሎት የሚሰጥ ቢሆንም በሚገዛው የካፒታል ዕቃ ላይ ለሚፈጠረው የጥራት ጉድለትና እንከን ኃላፊነት እንደማይወስድ ግንዛቤ መውሰድ አለባቸው። የጥራት ጉድለት እንከን ለዕቃው ኪራይ አለመከፈልም ምክንያት አይሆንም። በመሆኑም እዚህ ጋር ጥንቃቄ ማድረግ አለባችሁ። የእቃው ጥራት እናንተ በምታቀርቡት specification፣ የዋጋ ማቅረቢያ ፕሮፎርማና ምርጫ መሰረት ባንኩ የምትጠይቁትን ብር ፋይናንስ አድርጎ የሚገዛላችሁ ሲሆን በእቃው ላይ ጉድለት ወይም defect ካለ ኃላፊነቱን እናንተ የምትወስዱና እቃው defect ስላለበት የተገዛልኝ እቃ ፋይናንስ የተደረግኩት ለስራው የሚያገለግለኝ እቃ ጉድለት ስላለበት ኪራዩን አልከፍልም ማለት አትችሉም። በስድስተኛ ደረጃ ባንኩ ግዢ የፈጸመላችሁን የካፒታል ዕቃ ከአምራቹ ወይም ዕቃውን ከገዛችሁት አቅራቢ ወደ እናንተ መድረሱንና መተከሉን የመከታተል መብት አለው። በመጨረሻም መሰራቱን አረጋግጦ ለእናንተ ያስረክባችኋል። ሌላው የተንቀሳቃሽ ሂሳብ አካውንት መክፈት እንዳለባችሁ እንደዚሁ በባንኩ ግዴታ የተጣለባችሁ መሆኑን ግንዛቤ ውስጥ ማስገባት ይኖርባችኋል። አነስተኛና መካከለኛ ኢንተርፕራይዞች ከሊዝ ኮንትራት ስምምነቱ በኋላ ተንቀሳቃሽ ሂሳብ በኢትዮጵያ ልማት ባንክ የመክፈል ግዴታ እንዳለባቸው የኢትዮጵያ ልማት ባንክ ብድርን አስመልክቶ ባወጣው መመሪያ በግልጽ አስቀምጦ ይገኛል። በመሆኑም እናንተ ይህንን የፋይናንስና ሌሎች አገልግሎቶችን ስታገኙ የፋይናንስና ሌሎች መረጃዎችን በአግባቡ መያዝ እንዳለባችሁ እንደዚሁ ላስታውሳችሁ እወዳለሁ። በመሆኑም የካፒታል ዕቃ ተከራዮች ትክክለኛና በቂ የሆነ የሂሳብ መዝገብና መረጃ መያዝ ይኖርባችኋል። ሌላው ዓመታዊ የሥራ ዕቅዶቻችሁንና የሂሳብ መረጃዎቻችሁን ለባንኩ ማቅረብ እንደዚሁ ይጠበቅባችኋል።
ከባንኩ 5 ሚሊዮን ብር በላይ የሊዝ ፋይናንስ አገልግሎት የተሰጣቸው ፕሮጀክቶች ኦዲት የተደረጉ የሂሳብ ሪፖርቶችና የሂሳብ መግለጫዎች ማቅረብ ይኖርባቸዋል። ባንኩ በየጊዜው የካፒታል ዕቃ ተከራዮችን ሂሳብ ሰነዶች መመርመር፣ የፕሮጀክት site ኦችን እንደዚሁ እናንተ የምትሰሩበትን የፕሮጀክት site ኣችሁን የመጎብኘትና የፕሮጀክቶቻችሁን የስራ አመራር ሁኔታ የመከታተል መብት እንዳለው ከግንዛቤ ውስጥ መክተት ይኖርባቸዋል። ሌላው ከዚህ ጋር መነሳት ያለበት ለዚህ ለተገዙላችሁ የካፒታል ዕቃዎች ኢንሹራንስ ወይም የመድህን ዋስትና እንደዚሁም ጥገና ኢንሹራንስ የሚገባላቸው መሆኑን ማወቅ ግድ ይላል። ክቡራትና ክቡራን የቻናሌ ተከታታዮች፣ የኢትዮጵያ ልማት ባንክ በ lease financing የብድር አገልግሎት የሚሰጠውን የብድር አገልግሎት አይነትና ከእናንተ ብድሩን ለማግኘት ምን አይነት መስፈርቶችም ማሟላት እንዳለባችሁ እንደዚሁም ቅድመ ሁኔታዎቹ ምን ይሆናል፣ በየትኛው የኢኮኖሚ ሴክተሮች ነው ብድሩ የሚሰጠው፣ ከእናንተ የሚጠበቁ መስፈርቶች ምንድን ናቸው በሚል የዳሰስኩበትንና ሰፊ ትንታኔ ለእናንተ የሰጠሁበትን የዛሬውን የኢንቨስትመንትና የቢዝነስ ትንታኔን በዚህ አበቃለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ እያመሰገንኩ በቀጣይ በሌላ የሕግ ጉዳይ እና የቢዝነስ የኢንቨስትመንት ጉዳዮች ለእናንተ ይጠቅማሉ፣ ያስተምራሉ ባልናቸው እስከምንገናኝ ድረስ ሰላም ሁኑ።